ሰላም ሰላም፣ ጤና ይስጥልኝ። ሐሙስ ምሽት 2 ሰዓት ከ30 ወልቭስ ከማንቸስተር ዩናይትድ ወልቭስ ሜዳ። የፖርቱጋላውያን የግል ክብር፣ የግል ታክቲክ፣ የወዳጆች እሰጥ ገባ ከወልቭስ ሜዳ። ፔሬራን ከሳውዲ አረቢያ ያስመጡት ወልቭሶች ከማንቸስተር ዩናይትዱ አዲሱ አሰልጣኝ አሞሪም ጋር በ Portuguese እየተጠጣጠዙ ፍትጊያቸውን ያደርጋሉ። የሚገርመኝ ነገር የራሴም ግምት ነው፣ ወልቭሶች ከፖርቱጋል ጋር ልዩ ቁርኝት አላቸው። በአንድ ወቅት በርካታ ፖርቱጋላውያን ተጫዋቾች ሜዳ ላይ ከአሰልጣኝ ኤስፒሪቶ ሳንቶስ ጋር ሆነው የፖርቱጋል ብሔራዊ ቡድን መለያን የሚመስል ቀይ ከወገቡ መሃል ከብብቱ ስር ደማቅ አረንጓዴ ያለውን መለያ በቁምጣ አድርገው የነ ሉዊስ ፊጎና የነ የቀድሞ የፖርቱጋል መለያ የኤሲ ሚላኑ 10 ቁጥር እነ ሪዮ ኮስታና እነ ሉዊስ ፊጎ የሚለብሱትን የፖርቱጋል መለያ የሚመስል ወልቭሶች ለብሰው ነበር። በዛን ምሽት ከስቴዲየሙ ውጭ የሚውለበለበው ባንዲራ ጭምር የፖርቱጋልን መለያ ይመስል ነበር። አሁን በቅርቡ ለእኔ ከስሎትም በላይ በሊቨርፑል እንዲፈርሙ ስመኝ የነበረው አሰልጣኝ ብሩኖ ላዥ ከወልቭስ ሲባረሩ በእጅጉ ነው ያዘንኩት። እጅግ በጣም ጨዋታ ቀማሪ፣ ጨዋታ አዋቂ፣ የኳስ ቁጥጥራቸው ድንቅ የነበረ አሰልጣኝ ፋታ ባጡ የእንግሊዝ ሚዲያ ጭቅጨቃ ወደ ቤኔፊካ ሄዶ ቤኔፊካ ውስጥ ጥሩ ቡድን ሰርቷል። አሁንም ከብሩኖ ኤስፒሪቶ ሳንቶስ በኋላ ሌላው ፖርቱጋላዊ ከብሩኖ ላዥ ቀጥሎ አሁን መጥቷል። ፔሬራ ከአልሸባብ፣ ከሳውዲ አረቢያው አልሸባብ። አልሸባብ በምስራቅ አፍሪካ በአሸባሪነት የተበየነ ስም ቢሆንም ስያሜው ግን ወጣቶቹ ማለት ነው። አሁን ኢትዮጵያ ውስጥ ቄሮ፣ ፋኖ፣ የለጋ፣ ዘርማ፣ እጄቶ ተብሎ በለውጡ ጊዜ ወጣቶች እንደተሰየሙት ስያሜ አልሸባብም የአረብኛ ቃል ሆኖ ሸበላዎቹ ወጣቶቹ እንደማለት ነው። ከዛ የሳውዲ አረቢያ ክለብ ነው እንግዲህ ፔሬራ የመጡት። አብዛኛው ፖርቱጋላዊ አሰልጣኝ በዓለም ገጽ፣ በዓለም ፊት፣ በዓለም እግር ኳስ ደጅ ላይ ወጥተው ማንነታቸውን እንዲያሳዩ በር የከፈቱት ጆሴ ሞሪኖ ናቸው። ፖርቶ ከሞናኮ የሻምፒየንስ ሊግ ፍጻሜ ዲዲዬ ዴሻን ካሸነፉ በኋላ ወደ ቼልሲ መጥተው የሰሩት ድንቅ ስራ ዓለም ወደ ፖርቱጋሎቹ እንዲያማትር አደረጉ። ስፔኖቹም ፈረንሳዮቹም በወቅቱ በእንግሊዝ ውስጥ የበላይነትን ይዘው ነበር። አሁን አራት ፖርቱጋላውያን በእንግሊዝ ፕሪሚየር ሊግ እንዳሉ ታውቃላችሁ። የማንቸስተር ዩናይትዱ አሞሪም፣ የወልቭሱ ፔሬራ፣ የኖቲንግሃም ፎረስቱ ስፒሪቶ እንዲሁም ደግሞ የፉልሃሙ ማርቆስ ጋርሺያ፣ ማርቆስ ሲልቫ፣ ማርቆስ ጋርሺያ ፈረንሳዊው ሊዮን የነበረው ምርጡ አሰልጣኝ እንግዲህ 50 ሲያልፍ ብያቸዋለሁ። አሁን እንግዲህ ብሩኖ ማን ነው ያልከኝ? ፓቻ ሲልቫ፣ ማርቆስ ሲልቫ፣ አራቱ ተጽዕኖ ፈጥረዋል እንግሊዝ ውስጥ። ሌላም ፖርቱጋላዊ ሊመጣ ይችላል። ምክንያቱም ብቃታቸውን በኖቲንግሃም ፎረስት አይተናል። ሰውየውን በወልቭስና በቶትናምም አይተን ቶትናምንም ብዙ አልተሳካለችም ለኤስፒሪቶ ሳንቶስ። ግን አሁን በኖቲንግሃም ፎረስት እየሰሩ ያሉት ነገር ሲታይ የነ ብሩኖ ላዥ ተመልሶ መምጣት በግል ኳስ እንደሚወድ ሰው እኛን ይናፍቀናል። በማንቸስተር ዩናይትድ በተለይ በቦርንማውዝ የደረሰባቸው ሽንፈት አሳማሚ ሆኗል ኦልትራፎርድ ላይ። ያንን ለመበቀል፣ በሀገራቸው ልጅ በፔሬራም ላለመበለጥ፣ እንዲሁም ደግሞ ለመጪው ጥር ፕላን ለባለቤቶቹም ለማሳየት ጉድለት ክፍተታቸውን ለመድፈን አቋማቸውን በመጀመሪያ ራሽፎርድ ላይ ወስዶ አሳይተዋል።
አሁን ማንም እንዲሰናበት እሳቸው ፈቃደኛ ከሆኑ በኦልትራፎርድ እድሜው ያጥራል። ማንም ይሰናበታል። ወላ ብሩኖ ወላ ኦናና፣ ማንም ይሁን ማን ኦልትራፎርድ ውስጥ ለመቆየት የበላይነት እጁን ወይም upper hand የሚባለውን አሞሪም፣ ሮበን አሞሪም ተረክበዋል። የሁለቱ አዲስ ፖርቱጋላውያን ፍጥጫ ወልቭስ ሜዳ ላይ ይደረጋል። በዛ ጨዋታ ዙሪያ እኔና ፓቻ ፕሮግራም ልንሰራላችሁ እነሆ ተሰይመናል። ይህ ፕሮግራም እንደተጠናቀቀ 5 ሰዓት ላይ ሊቨርፑል ከሌስተር የሚያደርጉትን ጨዋታ አጭር ፕሮግራም ከፓቻ ጋር ሰርተናል። አጭር ሳይሆን የሊቨርፑሉ ብዙ አጨቃጫቂ ነገሮችን ስለምናነሳ ሰፋ ማለቱ አይቀርም ብለን እንገምታለን። እናንተ በያላችሁበት ፕሮግራማችንን like አድርጉ። በዚህ ቅርብ ጊዜ 18 ሺህ subscriber አግኝተናል። በእጅጉ ያንሳል። ብዙ የማንቸስተር ዩናይትድ ደጋፊዎች subscribe በማድረግ ቅድሚያውና ብልጫውን ይዛችኋል። 50 ሺህ መግባት አለብን ብለን የዚህን ዓመት ፕላን አድርገናል። ትብብራችሁ አይለየን። Like፣ share፣ subscribe አድርጉ። በጨዋ ደንብ እንደ ሁል ጊዜው በ comment መስጫው ላይ ሀሳባችሁን ስጡ። በ super chat እና በ super sticker ደግሞ አብዲና ፓቻ ዩቲዩብን ድጋፍ እንድታደርጉ እንጠይቃለን። ማንቸስተር ዩናይትድ ከቦርማውዝ ሽንፈት ሳያገግም ወደ ወልቭስ ይጓዛል። ወልቭስ ባለፈው ሳምንት መጨረሻ ወደ ሌስተር ተጉዞ 3-0 አሸንፎ ፔሬራ በአዲስ መልክ የመጀመሪያ ጨዋታቸውን በ3 ግብና በ3 ነጥብ ድል ቀንቷቸዋል። ዛሬ የኦልትራፎርዱን ማንቸስተር ዩናይትድ አስተናግደው ምን ሊያደርጉ ይችሉ ይሆን? ወሳኝ ጨዋታ። አብዲና ፓቻ ነን በአብዲ ራዋ ቲዩብ። አብዲ ፓቻ፣ እንግዲህ ማንቸስተር ተሸንፎ ነው 3-0፣ ወልቭስ 3-0 ነው አሸንፎ የመጣው። ስለዚህ ሌስተርን 3-0 ከሜዳው ውጭ፣ በሜዳው ደግሞ በቦርማውዝ 3-0 የተሸነፈው ማንቸስተር ዩናይትድን በተቃራኒ ነገር ግን ውጤቱ በተቃርኖ የገጠመ ቡድኖች ናቸው። ምን ሊከሰት ይችላል? በአጠቃላይ በሁለቱ ቡድኖች ውስጥ ያሉ አንዳንድ መረጃዎችን ጨዋታውን ለማየት ፕሮግራማችንን ፈቅደው ፈልገው መርጠው ለሚሰሙ አድማጮች ከጨዋታው በፊት ይህን ፕሮግራም ይሰማሉና የጨዋታው ፍንትው ብሎ ግልጥ ብሎ እንዲታይ አንዳንድ ምርጥ መረጃ መስጠት አለብን። አድማጮች ደግሞ ለእኛ በሱ ወረታው መክፈል አለባቸው። Like እያደረጉ ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ ጨዋታ አባ የፖርቱጋላውያን የታክቲክ አቅም የሚመዘንበት ነው። በቅርብ ጊዜያት ውስጥ ነው ወደዚህ ሊግ ሁለቱም አሰልጣኞች በይፋ የመጡትና ይህንን ተከትሎ ያለፈው ሳምንት ማይክ ኦኒልን፣ ጥሩ አሰልጣኝ ነው፣ ጥሩ እግር ኳስ ይጫወታል፣ ግን ውጤት ከሌለ እግር ኳስ ብቻ በቂ ስላልሆነ የወልቭስ ኃላፊዎች ልክ እንደ ብሩኖ ላዥ እንደ ጁኒየር ሎፕቴጌ በጊዜ ሸኝቷቸዋል እና ለዚህ ፖርቱጋላዊ አሰልጣኝ ቅድሚያ ሰጥተው ቪክተር ፔሬራን ከአልሸባብ አምጥተው እንግዲህ በዋና አሰልጣኝነት ሾመዋል። የሀገራቸውን ልጅ ሩቢን አሞሪምን እንግዲህ ያስተናግዳሉ። በሞለኒው ለቪክቶር ፔሬራ የመጀመሪያ አቀባበል ይደረጋል በሜዳ። ሩበን አሞሪም ደግሞ ከማንቸስተር ዩናይትድ አምስት ተከታታይ ጨዋታ በወልቭስ ሜዳ የማሸነፍን ሪከርድ የሚያስቀጥልበትም ጨዋታ ወደ ሞለኒው ተጉዞ ያደርጋል። እንዴት ነው ጨዋታውን አባ የምንመለከተው? ከአንድ ወር በፊት ይመስለኛል አባ በሩቢን አሞሪም ዙሪያ አንድ ፕሮግራም ስንሰራ አሰልጣኙን እኛ ከፍ ባደረግነው ደረጃ በተለይ በሀገራችን ከፍተኛ ሽፋን አልተሰጠውም ለሩቢን አሞሪም። ወደ ማንቸስተር ዩናይትድ ከመምጣቱም በፊት ከዚህ ቀደም ከሊቨርፑል ጋር ስሙ ሲያያዝ የሰጠነው የተለየ አስተያየት አለ። በአሞሪም የአጨዋወት መንገድና የተጫዋቾችን ብቃት በማጎልበት ያለውን አቅም በደንብ አንስተን ተወያይተናል። ከዛም በኋላ ደግሞ ወደ ማንቸስተር ሲመጣ በይበልጥ ይሄ ቡድን አሁን ላይ ከገባው ሽግግር ከአንዳንድ ጉዳዮች በመነሳት ጊዜ ሊፈጅ ይችላል፣ ጊዜ ሊወስድ ይችላል። ነገር ግን አሞሪም ዩናይትድ ቤት እንዳለፉት አሰልጣኞች ሳይሆኑ በተለየ ሁኔታ ይህን ቡድን sharp አድርገው መቅረጻቸው አይቀርም። ትዕግስት ግን የሚፈልግ ቡድን ነው። በተለይ 3-4-2-1ን አጨዋወትን አንስተን ስንወያይና አንዳንዴ አባ ጫና ውስጥ የሌለ ቡድን ትልቅ ቡድንን ሲያስተናግድ፣ ያለፈው የጨዋታ ስነልቦና በአሸናፊነት ሲጀምርና አዲስ አሰልጣኝ ሲመጣ እንዲሁ አባ የቡድኑ spirit ይነቃቃል። አሁን አይተህ ከሆነ በአንዴ ኦኒል ተባረረ፣ ተጫዋቾች እንዲሁ ለአሰልጣኙ እንጫወት የሚልም comment እስከ መስጠት ድረስ የደረሱበት ደረጃ ነበር ወልቭስ። ነገር ግን ገና አሰልጣኙ ሲባረር ወልቭስ አሸነፈ 3-0፣ ያውም ከሜዳው ውጪ። እንዲህ አይነት ጉዳይ ስታይ የዛ ቡድን መነቃቃት በአዲስ challenge እያንዳንዱ ተጫዋች አሰልጣኙ ማሳመን ስላለበት የሚያሳየው spirit አለ፣ መነቃቃት አለ። ዩናይትድ ቤት ይሄ mood ነበር። መጀመሪያ በአሞሪም እንደመጣ የመጀመሪያ ጨዋታዎች አካባቢ አይተህ ከሆነ የተጫዋቾች ከፍ ያለ ፍላጎት እንመለከታለን ከቴንሃግ በተለየ ውጪ። ይሄ አዲስ spirit የመፍጠር ነው ወይስ አዲስ አሰልጣኝ ስለመጣ ነው ምንድን ነው የሚል ጉዳይ ስናነሳ ነበር አባ። ነገር ግን አሰልጣኙ ሊጉ ላይ እየቆየ በመጣ ቁጥር አንድ ነገር የተረዳ ይመስለኛል አባ። አሁን ሌሎች አሰልጣኞችን አባ እነ ኤንዞ ማሬስካንም እነ አርኔ ስሎትም አዲሱን አሰልጣኞች ተመልከት። በአማካይ በአንድ ጨዋታ እንኳን አንድ ተጫዋች ይቀይራሉ ከምርጥ 11ዱ። ነገር ግን የእነሱን ስብስብ ካየክ balance ሆኗል የተሸጋገረው ስብስብ። ቼልሲ 1.2 ቢሊዮን ፓውንድ አውጥቶ የገነባው ቡድን ነው። ሊቨርፑል የርገን ክሎፕ ያስረከቡት ቡድን ነው። ማንቸስተር ዩናይትድ ግን በ balance የተገነባ ቡድን አይደለም። አይተህ ከሆነ አባ ቴንሃግ ያሸጋገሩት ቡድን የአያክስ የኋላ ተከላካይ ነው ያለው ቡድኑ። የአማካይ ስፍራ ላይ ያለው ጥራት እንኳን በእድሜ በማንቸስተር ደረጃ ያልነበረ እድሜ ነው። ካሰሜሮና ኤሪክሰንን የያዘ አማካይ ነው። የማዮኑ አምና ነጥሮ ወደ ቡድኑ መምጣት አዲስ አቅም ሆኖ አማካዩ ላይ ተስፋ ሰጪ እንቅስቃሴ ተመለከትን። ዘንድሮ ኡጋርቴ ተጨመረ እንጂ የቡድኑን አማካይ ብትመለከት እንኳን quality ው እንደ ሌሎች ክለቦች አይደለም። የፊት መስመሩ በኩል ደግሞ ስትመለከት አባ የተገኙ እድሎችን እንኳን ወደ ግብ ለመቀየር ያለውን አቅም ስታይ ከሚዲያ የሚደርስባቸው ጫና እነ ራስሙስ ሆይሉንድ ከወጣባቸው ገንዘብ በአእምሯዊ ዝግጁነት ጥንካሬ በዚህ እድሜ ትልቁ ክለብ ዩናይትድ ውስጥ ስለሚጫወቱ የጫናው ከባድ ሆኖ ለእነዚህ አይነት ጉዳዮች ምላሽ ለመስጠት ሲቸገሩ የቆዩበት ቡድን ነው። በእያንዳንዱ department ስታይ አሞሪም rotation ን ማድረጋቸውን የዓለም ሚዲያ ጥያቄ እያቀረበላቸው ነው። ነገር ግን አሰልጣኙ rotation የሚያደርጉት ወዶ አይደለም፣ የቡድኑን balance ለማስተካከል ለመወሰን እስካሁን ድረስ የተቸገሩት በኤቨርተኑ ጨዋታ ዩናይትድ 4-0 ሲያሸንፍ ያዩትን ጥንካሬ፣ ያዩትን የማጥቃት አቅም በዘላቂ ሁኔታ ለመጠቀም አሰልጣኙ ሲያስቡ በነጋታው በነበረው training ላይ አብዛኛው ከምርጥ 11 ምርጥ የነበረው ተጫዋች አባ በጥሩ የ training criteria አልጨረሰም ወይ ጥሩ training አላሳለፈም። የእያንዳንዱ ተጫዋች ብቃት ሲለካ አሰልጣኙ ከኤቨርተን ጋር በነበራቸው እንቅስቃሴ እንኳን training ላይ ማግኘት አልቻሉ። ይሄ አሰልጣኝ ታዲያ አባ እዚህ ጋር ስለሚሰጠው የመፍትሄ ሀሳብ በዚህ አጭር ጊዜ ውስጥ ዩናይትድ ውስጥ ከፍተኛ ነገር ጠብቀህ ብዙ ጫናዎችን አሰልጣኙ ላይ ከማድረግ ይልቅ transition ኑን በትዕግስት ማየት የተሻለ ይመስለኛል። ዩናይትድ በኩል ያለው እኔ አንዳንዴ አባ የዩናይትድን ከፍታ አስበህ የሩበን አሞሪምን የታክቲክ ብቃት ጎን ለጎን አያይዘህ እያሰብክ ዩናይትድ እንዴት ምርጥ አይነት ቡድን ሊገነባ እንደሚችል በደንብ አባ ማሰብ ትችላለህ። ግን ከዚህ ቀደም የነበሩ አሰራሮችና የተለያዩ ክፍተቶች ቡድኑ አሁን ላይ በምናስበው ዩናይትድን በምንጠብቀው ወይም ተመልሶ ይሄ ቡድን አስፈሪነቱን ሀያልነቱን አሁን ደግሞ በራሱ identity፣ በራሱ መልክ በ back three system አስገራሚውን የአጭር ኳስ ይጫወታል ብለን እንዳንጠብቅ የተሸጋገረው ስብስብ እንደሌላው ቡድን አይደለም። ቢያንስ እኮ አባ ሚካኤል አርቴታን ተመልከት። ዘንድሮ አምስተኛ ዓመቱን ነው። ከኡናይ ኤመሪ ከተቀበለው ስብስብ ውስጥ እኮ አንድ ቡካዮ ሳካ ነው አባ ያለው። ይህ አባ ቡድኑ እንዴት እንዳሸጋገረ ትዕግስት ይፈልጋል አባ። የቡድን ግንባታ በጣም አሰልቺ ነው። በየጊዜው አባ አስተዳደሩ ውጪ ካለው ከማስታወቂያ ጋር calculate እያደረገ የአንተ በጀት ላይ የሚያወጣው እያንዳንዱ ጉዳይ በቡድን ግንባታ ውስጥ ከፍተኛ መስተጓጎል ይገጥማል። ይህንን ሁሉ challenge ትቀበላለህ።
ውጭ ላይ ካለ ገቢና የቴሌቪዥን ሽያጭ ጋር በተያያዘ እዚህ ጋር ቡድኑ ትርፋማ መሆን አለበት። አንተ ላይ አስገዳጅ የውጤት ጫና የክለቡ ኃላፊዎች ይፈጥራሉ። የቡድን ግንባታ ቀላል አይደለም። ቴንሃግ እንደ ሌሎች ቡድኖች አባ ጥሩ ስብስብ አይደለም ለአሞሪም ያሸጋገሩት። ቢያንስ እኮ የሩቢን አሞሪምና back three የስፖርቲንግ ሊዝበን ተከላካዮችን በደንብ ታውቃቸዋለህ። ጎንካልቮ ኢናሲዮን ተመልከት፣ የኳስ ቴክኒኩን። ኦስካር ዲያሞንዴን ተመልከት፣ የአየር ላይ ኳስ ንቃቱንና የሚያስጥላቸው ኳሶች። ከዛም በኋላ በቡድኑ ረጋ ባለመልኩ ወደ ሶስተኛ የሜዳ ክፍል ሲጓዝ ያለውን አስተዋጽኦ በደንብ እናውቃለን። ሆለመንድ የሚባለውን አማካይ እድሜው የገፋ ነገር ግን እንዴት ሜዳን የማንበብ quality ውን በደንብ እናውቃለን። ፔድሮ ጎንካልቬዝን፣ ኤድዋርድን፣ እነ ትሪንካውን ስታይ ጊዮኬሬስ በአንድ የውድድር ዓመት 63 ጎል ባያስቆጥር እኳ አይገርምም። እነዚህ technical ተጫዋቾች ከጀርባ ያሉት ይሄን quality ዩናይትድ ቤት ለማሳደግ ሶስተኛ የሜዳ ክፍል አባ በጥራት የነትሪንካው አይነት አቀናባሪ ያገኘው አንድ አማዶ ያለውን አንድ አማድን አባ ይሄን ነገር ስታይ አንዳንዴ አሰልጣኙ ያለው አቅም ይታወቃል። ያን አቅም ደግሞ አውጥቶ እንዲጠቀም ለዛ አቅም የሚመጥን ስብስብ ያስፈልገዋል። ይሄን ደግሞ በሂደት ነው አንድ ቡድን ከጊዜ ወደ ጊዜ እየተሸጋገረ የራሱን መልክ የሚይዘው። እና አንዳንዴ አባ በከፍተኛ ሁኔታ አንድን ነገር ትጠብቅና በጠበቅከው ደረጃ ሳይሆን ውስጣዊ ጉዳዮችንም ጠለቅ ብሎ መመርመር ያስፈልጋል። ከላይ በሚታየው ብቻ አንዳንዴ አባ በስድስት በስምንት ጨዋታ የአንድን አሰልጣኝ ታክቲክ ገምግመ አሰልጣኙን ለመውቀስ በእግር ኳስ ነውርም ነው። ይሄ የውድድር ዓመት አልቆ እንኳን አሞሪም ሊገመገሙ አይችሉም። በዚህ ስብስብ የራሱ ቡድን አይደለም፣ መሀል ላይ ነው የተቀበለው። ከሌሎች ቡድኖች የሚለየው ደግሞ የፕሪሚየር ሊጉ የምንጊዜም ከፍተኛ ዋንጫ ያነሳ ሀያል ክለብ ነው ዩናይትድ። ጫናው እንደሌላው ቡድን ወንበር በጊዜና በፋታ የምታልፈው ጊዜ አይደለም። ይሄ ቡድን ከስኬት ውጭ አባ መመዘኛ በሌለው መስፈርት ከፍ ብሎ የተቀመጠ ቡድንን ለዚህ ወጣት አሰልጣኝ ኃላፊነት ከሰጠ በኋላ የምትመዝንበት መመዘኛ እንደ ደጋፊም እንደ አስተያየት እንደ ጋዜጠኛም ስትመለከት ዩናይትድን በቀጥታ በእነዚህ አጭር ጊዜያት ውስጥ አሞሪም ይሄን ማስተካከል ይችሉ ነበር፣ የአጭር ጊዜ መፍትሄ ይሰጡ ነበር። በጭራሽ ሊሰጡ አይችሉም። የራሳቸው identity ለመገንባት ጥሩ ስብስብ ወይም በጥሩ challenge ጥሩ አቋም ላይ ያለ ስብስብ አይደለም የገጠማቸውና አሞሪምን መከላከል የመጀመሪያ ተቀዳሚ ምርጫ ሊሆን ይገባል ነው አባ። በአስተሳሰብ ደረጃ ቀስ በቀስ ግን ተጋጣሚው ወልቭስን ብታይ አባ በፕሪሚየር ሊግ ይሄ ከወገብ በላይ አባ ጠጋ ብለው ተጋጣሚዎችን ነጥብ የሚያስጥሉትን እነ ፉላምን ኤቨርተንን ስትመለከት ስብስባቸውን ጥራት አይተ ወልቭስ ጋር ስትሄድ technical በርካታ technical ተጫዋቾች አሉ። አሁን ለምሳሌ ተከላካይ ላይ አባ ኤኑሪን በደንብ ታውቋል። አባ ግራው left back ኡን በደንብ እንዴት technical እንደሆነ አንዳንዴ ደግሞ አንድ step ወደፊት አስጠግተውት እንደ attacking winger ም ይጠቀማል። ወደ ግራ ክንፍ ጠጋ አድርገው በተቃራኒ position ያለውን ኒልሰን ሴሜዶን ተመልከት። እነ ማሪዮ ሌሚና እና ጆዋው ጎሜዝን የመሰለ አማካይ ያለበት ስብስብ ነው። ከፊት ለፊት መስመር ደግሞ በ9 ጨዋታ 9 ግቦች ላይ ቀጥተኛ ተሳትፎ ያደረገ ማቲያስ ኩኛ አለ። በአትሌቲኮ ማድሪድ አልሳካለት ብሎ ብዙ ውጣ ውረዶችን በውሰት አይቶ ነው ወደዚህ ቡድን የመጣው። ወልቭስም እንደመጣ ቀጥታ ወደ ቋሚነት አልገባም። ይሄ ብራዚላዊ ብዙ ፈተና አይቷል። ግን ስድስት ግቦችና 9 ግብ የሆኑ ኳሶችን አመቻችቶ በማቀበል ባለፉት ሶስት የወልቭስ ጨዋታዎች ላይ ቀጥተኛ ግብ ተሳትፎ ማድረግ ችሏል እና የሲቲ ኃላፊዎችም የማንቸስተር ዩናይትድ መልማዮችም በዚህ ተጫዋች ዙሪያ ይስማማሉ። የ squad quality ን ከሚያሳድጉ ተጫዋቾች ውስጥ መካከል አንዱ ነው። ፕሪሚየር ሊጉን ለምዷል ተብሎ እና ዛሬ ለዩናይትድ ተከላካዮች ምናልባት ከባድ ፈተና የሚሆነው ይሄ ማቲያስ ኩኛ ነው። ምክንያቱም ቡድኑ ጥሩ ውጤት ባያስመዘግብም አዲሱ አሰልጣኝ እስከሚመጣ ድረስ የኩኛ ተጽዕኖ ግን ከወልቭስ ወጥቷል። ከፍ ያለ ተጽዕኖ ያሳያል። ግቦችን ያስቆጥራል። ለወልቭስ አስፈላጊውን ነጥብ አንዳንድ ጨዋታዎች ላይ አቻ ውጤት በሚለያይበት ወቅት የወልቭስ ወይም የማሸነፊያ ግብ ሲያስቆጥር እንመለከታለንና ቪክተር ፔሬራ እንደ ሩበን አሞሪም አባ ይሄ በታክቲኩ የሚያረካክ አጨዋወቱ የሚስብ ብዙ ፕሮጀክት አቅደህ ከእሱ ጋር ረጅም ጊዜ የምትጓዘው አይነት አሰልጣኝ አይደለም። ጥብቅ የሆነ የመከላከል አቅም ያለው፣ መልሶ ማጥቃቱ አስፈሪ የሆነ፣ ክንፍ የሚጠቀም፣ ይሄ በአንድ ወቅት አባ የምታስታውስ ከሆነ ዳፍንና ጄይኮልን ሞሪኖ ዳርና ዳር አድርጎ ከነ ላምፓርድና ማኬሌሌ
ከዛ በኋላ ደግሞ ሮበንን፣ የሆላንዱን ሮበንን እና ዳፍን አዎ፣ ክንፍ ላይ በሚጠቀሙበት ጊዜ በተለይ በጥቂት ደቂቃ ውስጥ ሶስት ግብ ባርሴሎና ላይ ያገቡትን ጨዋታ ማስታወስ ግድ ይላል።
ዳፍና አው እንደሱ አይነት አጫወት የሚጫወት፣ ክንፉን በብዛት የሚጠቀም፣ ለዛም ይመስላል አባ በመጀመሪያ ጨዋታ ጎንካልቮ ጉዴስን አስታወስኩ አባ፣ ያ የት ይደርሳል የተባለ ምርጥ ፖርቱጋላዊ የክንፍ ተጫዋች ፓሪስ ሴን ጀርሜን፣ ቤኔፊካ፣ ቫሌንሺያ ዞሮ የወልቭስ ንብረት ነው። አሁንም 2 ዓመት በውሰት ቆይቶ በድጋሚ መጥቷል እና ቪክተር ፔሬራ እንደመጡ የመጀመሪያው ጨዋታ ነው ለጎንካልቮ ጉዴስ ቋሚነትን እድል የሰጠው። ሳውዲ አልሄደም እና ይህን ተጫዋችን በመጀመሪያ ጨዋታቸው ሲጠቀሙ በቃ በ100% የሚነግር ነገር አለ። ከ wing የሚጀምር አጫወት እንደሚከተሉ እነ ኦኒል እነ ሂቻንን ነበር ወደ ዳር ወጣ አድርገው በተለያየ አማራጭ የሚጫወቱት። እና አሁን ስታይ ዩናይትድ አባ ባለፉት ጨዋታዎች ግብም እያስተናገደ እየተጠቃም ያለው ክፍተት የሚታየው center forward ሳይሆን wing ላይ የሚታይ ክፍተት ነው። አሁን አይተህ ከሆነ ማዝራዊ ባጣው ይሄ አራተኛው የተከላካይ ዳር ላይ የሚጫወተው ተመላላሹ fullback የተወሰነ cover ባለመስጠት የተከፈተውን space በቀላል dribble ነው ማዝራዊን ይሄ በአካላዊ እንቅስቃሴ ሸውዶ ክላይቨርት እግሩን ሰጥቶ ፔናልቲ በቃ ለማሰጠት የሚያስችል ቴክኒክ ተጠቅሞ ነው ያሰጠው ከቦርንማውዝ ጋር። አንዷን ግብ ያስቆጠረው ደግሞ ሴሜኒዮ ነው፣ የ wing ተጫዋች ነው። የዩናይትድ ደግሞ ትልቁ ክፍተት ምንድን ነው? Set piece ነው፣ የቆመ ኳስ ነው። ወልቭስ ደግሞ በሊጉ ከዩናይትድ በላይ የሚገኝ ብቸኛ ቡድን ነው በ set piece የሚቸገር። ስለዚህ ይህን ጨዋታ በምጠብቀው ምንድን ነው? ክንፍ ሁለቱም ቡድኖች ይጠቀማሉ። አማድ በዛ በኩል ተጽዕኖ ይፈጥራል፣ በዚህ በኩል ማቲያስ ኩኛ ተጽዕኖ ይፈጥራል። ክንፍ ላይ በርካታ ኳሶችን እያየን ከክንፍ የሚነሱ ኳሶች ግን ዩናይትድ ላይ ችግር እየፈጠረ ነው። ዩናይትዶች ደግሞ በመልሶ ማጥቃትም በተደራጀም ሁኔታ ከክንፍ ላይ እድል ፈጥሮ ዛሬ ግብ ለማስቆጠር ያኛውን ቡድን የላይኛው መስመር በከፍተኛ ማጥቃት ክፍት ስለሚሆን ይሄ ጨዋታ ምናልባት አባ ይሄ ያኛውን ቡድን ሲያጠቃ የኛውም የሚያጠቃ ቡድን ክፍት የሆነ አጫወት ግን የቪተር ፔሬራ የኋላ መስመር ይሄ አባ ጥብቅ ያለ የተከላካይ አማራጭ የሚጠቀም፣ ይሄ ሁለቱ ተከላካዮች እንደ ጆዜ ሞሪኖ ከ box የማይርቁ ለበረኛው ቅርብ የሚሆኑበትን አጨዋወት ስለሚከተሉ ምናልባት መከላከሉ ጨዋታው ላይ የተወሰነ balance ልዩነት ሊያመጣ ይችላል። ያው የክንፍ ጨዋታ የምናይበት ጥሩ ጨዋታ እናያለን። እስቲ ሁለት ፖርቱጋላውያን እርስ በርስ ተገናኝተው ከዚህ ቀደም ሊጉን በሶስት ክለቦች ልምድ ያገኘው ስፒሪቶ ሳንቶስ አሞሪምን አሸነፈ። አሞሪም ደግሞ አሁን በልምድ በተወሰነ ጨዋታ ከቪተር ፔሬራ ሊጉን ለምደዋል። ቪክተር ፔሬራ አንድ ነው ማድረግ የቻሉት እና ይሄ ጨዋታ ምናልባት አባ ይሄ ፖርቱጋላውያን እርስ በርስ ሲገናኙ የሚያሳዩት የታክቲክ ብልጫን ያው ባላቸው quality ና ስታንዳርድ የምናይበት ይሆናል።
አው በማንቸስተር ዩናይትድ አንድ የምታዘበው ነገር ወይም ደግሞ የኔ ግምት ብዙ ጊዜ 50-50 ነው፣ ስህተትም አለው። የማንቸስተር ተጫዋቾች ለዋንጫ ወይም ለሻምፒየንስ ሊግ ከሚደረግ ፍልሚያ ይልቅ በጥር ከአሞሪም ጋር ለመሰንበት ለህልውናቸው የሚያደርጉት ፍልሚያ ይመስለኛል። ምክንያቱም ሰውየው የሚያጠሉት በወንፊት የሚያነጥሩት ነገር ገና አልለየም። የራሽፎርድ ብቻ ነው በልዩነት የወጣው። ስለዚህ ለመሰንበትም የሚደረግ ትግል አለ። በቦታው ላይ የሰውየው ተፈላጊ ለመሆንም የሚደረግ፣ አሁን በእርግጠኛነት መናገር የሚቻለው የነ ማዝራዊን ነው። ለምሳሌ ብሩኖ ማዝራዊ፣ ኡጋርቴም እና አማድ።
አማድ።
አዎ። ስለዚህ ሌሎቹ በአብዛኛው በስጋት ጠለል ውስጥ ነው ያሉት። ለምሳሌ በትላንትናው ወዲያ ፕሮግራምህ ኦሲሜን ወደ ማንቸስተር ፕላን ውስጥ እንዳለ ፕሮግራም ሰርታል። ለምሳሌ በሊጉ ሆይሉንድ አለ፣ ዘርኪዚ አጥቂው፣ አዎ አሉ። ከነሱ መሀል አንዱ የሚበላ እንደሆነ ደግሞ ፍንጭ ይሰጣል። እሳቸው ሌላ አጥቂ ከፈለጉ፣ ምክንያቱም
ራሽፎርድም ጨምሮ።
አሁን የራሽፎርድ ጋር የማታገናኘው ኦሲሜን የክንፍ ተጫዋች አይደለም። ራሽፎርድን በሁለቱም በኩል ታጫውተዋል። ከዛ ውጭ ኦሲሜን ምን ያህል አገልግሎት ሊሰጥ ይችላል? የኔ ስጋት ነው።
ትልቁ ስጋት ነው።
አዎ፣ አንደኛ ከወገቡ በታች ያለውን ቅጥነት በሚጨርሰው ነው የናፖሊ የስፓሌቲ ቡድን ውስጥ ስለሆነ ነው እንጂ በጣም በኦልትራፎርድ የሚመጥን የኳስ quality ያለው ለእኔ ትልቅ ትልቅ መደናበር ነው። ምናልባት ከፋይናንስ ችግር ጋር በውሰት አምጥተው economical የ financial stability ውን ለማረጋጋት በውሰት አምጥተው ለመጫወት ዓለም ላይ ካሉ ተጫዋቾች መሀል ገበያ ላይ ያለ በውሰት ሊወሰድ የሚችል ተጫዋች እሱ መሆኑ ካልሆነ አሁን በመሰረታዊነት የማንቸስተር ዩናይትድን ችግር ይቀርፋል ተብሎ በልበ ሙሉነት መለያ ሰጥተህ ሜዳ የምታስገባው አይነት ተጫዋች አይደለም።
አሁን
ስህተት ሊሆን ይችላል። በዚህ በኩል ስህተት ከሆነ ይቅርታ እንጠይቃለን። በአጠቃላይ ግን እነ አማድን ያጎላ የነ ማውንትን ተስፋ ደግሞ ጉዳቱ ተስፋውን ያቀጨጨበት፣ በአጠቃላይ አሁን የመሰንበት፣ ራስን በኦልትራፎርድ የማቆየት፣ ለአሰልጣኙ system ምቹ ሆኖ ለመገኘት የሚደረግ ጥረት የጎላ ነው የሚሆነው። በአጠቃላይ ግን ወልቭስ ለአሁኑ ከማንቸስተር ጋር ላለው ተጫዋች የሌስተሩ ውጤት አስፈሪ ያደረገ እንጂ ወልቭስ በውጤት ከተጎሳቆሉ፣ በውጤት ከተቸገሩ ቡድኖች አዎ አንዱ ነው። ስለዚህ አሞሪም የባለፈውን ሳምንት ስህተት አርመው ወልቭስን ሜዳው ላይ አሸንፈው ይህን Boxing Day ጀምሮ የ festive fixture ላይ ልጆቻቸውን ብቁ ሊያደርጉ ይችላሉ የሚል ግምት አለን። አድማጮች፣ እንግዲህ ለባጭሩ ስለ ምሽት 2 ሰዓት ከ30ው ጨዋታ ያቀረብነውን አጫጭር መረጃ የእኛን ግምት በዚህ መልክ አስቀምጠናል። ፕሮግራማችንን like አርጉ፣ share አርጉ፣ ሀሳብ አስተያየታችሁን በ comment መስጫው ስጡን። መልካም ጨዋታ እንዲሆን ከወዲሁ እየተመኘን ፖርቱጋላውያን እርስ በርስ የሚያደርጉትን ፍጥጫ በጥሩ ሁኔታ የምንከታተል ይመስለኛል። መልካም ጨዋታም እንደሚሆን እንጠብቃለን። አብዲና ፓቻነን በአብዲራዋ ቲዩብ። ሰላም ቆዩ።